የጋዜጠኛ ተመስገን ደሳለኝ የክስ መቃወሚያ ውድቅ ተደርጓል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ ዜናዎች ከዚህ እንደሚከተለው ይቀርባሉ። ዛሬ ጠዋት የፌዴራል ከፍተኛው ፍርድ ቤት አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ችሎት አቃቢ ህግ ባቀረበው ክስ ላይ ጋዜጠኛ ተመስገን ደሳለኝ ካቀረበው መቃወሚያ ጋር አገናዝቦ ፍርድ ቤቱ ብይን ሰጥቷል። ፍርድ ቤቱ ጉዳዩ በመገናኛ ብዙኃን አዋጅ መሰረት የሚታይ ቢሆንም ይርጋ እንዴት መቆጠር አለበት የሚለው ጉዳይም በወንጀል ህጉ መሰረት ስናየው ክሱ ባይረጋም ቀሪ የሚሆን አይደለም ብሎ የጋዜጠኛ ተመስገንን መቃወሚያ ውድቅ አድርጓል። ክሱ ከቀረበው ማስረጃ አንጻር መርምሮ እንዲከላከል ወይም ደግሞ በነጻ ለመለቀቅ ለነሐሴ 19 2014 ዓ.ም ቀጠሮንም ሰጥቷል። ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝን ከ24 ቀን በኋላ እንዲቀርብ ነው የቀጠረው። በሌላ ዜና በአዲስ አበባ ከተማ በከፍተኛ ወጪ በተሰሩ የመንገድ ዳር መብራቶች ላይ እየተፈጸመ ያለው ዝርፊያ አሳሳቢ ደረጃ ላይ ደርሷል ተብሏል። የአዲስ አበባ መንገዶች ባለስልጣን በምሽት የሚኖረውን የህብረተሰቡንና የትራፊክ እንቅስቃሴ ደህንነት ምቾት ለማስጠበቅ አይነተኛ ሚና ያላቸውን የመንገድ ዳር መብራቶች ላይ የሚፈጸም ስርቆት ነው አሳሳቢ ላይ ደረጃ ላይ ደርሷል ያለው ባለስልጣኑ መንገድ ግንባታና ጥገና ስራዎች ጎን ለጎን የመንገድ ዳር መብራት ተከላና ጥገና ስራዎች በስፋት እያከናወነ መሆኑን ገልጾ ነገር ግን በከፍተኛ ወጪ በተሰሩ የመንገድ ዳር መብራቶች ላይ በተደጋጋሚ እየደረሰ በሚገኘው የስርቆት ወንጀል የተነሳ በተለያዩ አካባቢዎች የመንገድ መብራት አገልግሎት መቆራረጥ እያጋጠመ ይገኛል ብሏል። የመንገድ ዳር መብራት አገልግሎት መቆራረጥ በምሽት ክፍለ ጊዜ የሚኖረውን የትራፊክ ፍሰት ከማስተጓጎሉም በተጨማሪ ለወንጀል ድርጊቶችና ለአደጋዎች መጨመር አሉታዊ ተጽዕኖ ያሳድራል ሲልም ገልጿል። ችግሩን ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየሰራ እንደሚገኝም የገለጸው የአዲስ አበባ መንገዶች ባለስልጣን ይህንን ህገወጥ ተግባር ለማስቆም ዋነኛው የመንገድ ባለቤት የሆነው ህብረተሰቡ የመንገድ ዳር መብራቶችን ከጉዳት እንዲከላከልና እንዲጠብቅም ነው መልእክቱን ያስተላለፈው። ኢትዮጵያ ለሰላም፣ ለአካባቢው መረጋጋት ለዓለም የምታደርገውን ጥረት ትቀጥላለች ደግሞ ያለው የመከላከያ ሚኒስቴር ነው። ኢትዮጵያ የቀጠናውን ብሎም ደግሞ የዓለምን ሰላምና መረጋጋት ለማረጋገጥ የምታደርገውን ጥረት በተጠናከረ መልኩ እንደምትቀጥል ነው የመከላከያው ሚኒስትሩ አቶ አብርሃም በላይ የገለጹት። የመከላከያ ሚኒስትሩ አቶ አብርሃም በላይ በሁለተኛው የቻይና አፍሪካ የሰላምና የጸጥታ ሚኒስትሮች ፎረም ላይ እየተሳተፉም ይገኛሉ። አብርሃም በንግግራቸው ላይ በዓለም ላይ በምስራቅ አፍሪካ አካባቢ እየደረሰ ያለውን የጸጥታ ችግር ለመፍታት ከሰላም ኃይሎች ጋር በመተባበር የሚገባንን ጊዜ አሁን መሆኑ ይጠቆማል ብለዋል። የጥንታዊ ስልጣኔ ባለቤት የሆነችው ኢትዮጵያ የአፍሪካን ችግሮች በአፍሪካውያን ለመፍታት በቁርጠኝነት በፓን አፍሪካኒዝም መንፈስ እየሰራች መሆኑን ነው ያሰመሩበት። ሚኒስትሩ የቻይና መንግስት ዓለም አቀፍ ሰላም መረጋጋት ለማረጋገጥ እያደረገ ያለውን ሁሉን አቀፍ ሚዛናዊ አቋምም አድንቀዋል። የጋራ ደህንነትን ለማስፈን አብሮነትና ቅንጅትን ማጠናከር በሚል መሪ ቃል ለሁለተኛ የቻይና አፍሪካ የሰላም ጸጥታና ፎረም የሚኒስትሮች ስብሰባ ላይ 50 የሚጠጉ የሚኒስትር መሪዎች እንዲሁም ደግሞ የአፍሪካ ህብረትና የአፍሪካ ሀገራት ከፍተኛ ተወካዮችም ተገኝተዋል። ዩኤስኤ የግምጃ ቤት ዲፓርትመንት ማክሰኞ የሩሲያውን ፕሬዚዳንት ቭላዲሚር ፑቲንን ታዋቂ የቅርብ የሴት ጓደኛ የባይደን አስተዳደር በዩክሬን እያካሄደ ባለው ጦርነት ክሬምሊንን ለመቅጣት ባደረገው ተከታታይ የሩሲያ ልሂቃን ላይ ያነጣጠረ እርምጃ አንዱ አካል የተባለለትን ማዕቀብም ጥሏል። የ39 ዓመቷ ካሌቫ ከፑቲን ጋር የጠበቀ ግንኙነት እንዳላት የሚገለጽላት ሴትም በአሁኑ ሰዓት ማዕቀብ የተጣለባት ሌላው ሴት ሆናለች ማለት ነው። በሌላ የሀገሩ ዜና የአማራ ብሔራዊ ንቅናቄ አብን አመራሮች በኢትዮጵያ ከህዝባዊ ሪፐብሊክ ቻይና ኤምባሲ ባለስልጣናት ጋር ተወያይተዋል። የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር በለጠ ሞላና ምክትል ሊቀመንበር አቶ መልካሙ ሹምዬ ናቸው። ዛሬ ሐምሌ 27 ቀን 2014 ዓ.ም በኢትዮጵያ የህዝባዊ ሪፐብሊክ ቻይና ኤምባሲ የፖለቲካ ክፍል አማካሪ ፋንጉፌን እና የፖለቲካ ክፍል አታሽ ሊግ ዣንቸንግ ጋር ውይይት ያደረጉት። በውይይቱ የኢትዮጵያ ወቅታዊ የፖለቲካና የጸጥታ ሁኔታ፣ የኢትዮጵያና የቻይና ግንኙነት፣ በአማራ ብሔራዊ ንቅናቄና የቻይና ኮሚኒስት ፓርቲ መካከል በቀጣይነት ሊኖር ስለሚችል ትብብር አስመልክቶ ፍሬያማ ውይይት አድርገዋል ተብሏል። አብን የአንድ የቻይናን ፖሊሲ እንደሚያከብር እና እንደሚደግፍ ያረጋገጠ ሲሆን ቻይና ለሀገራችን ኢትዮጵያ እየሰጠች ላለችው ያልተቆጠበ የዲፕሎማሲ ድጋፍና የልማት አጋርነትንም አድናቆቱን ገልጿል ተብሏል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።